በሌላ መረጃ የሱዳን ጦር ኃይሎች አዛዥ ጀነራል አብደልፋታህ አልቡርሃን ላይ የግድያ ሙከራ መደረጉም ተሰምቷል። የጦር ቃል አቀባይ ነቢል አብደላህ በጀኔራል አልቡርሃን ላይ የግድያ ሙከራ የፈጸመው ፈጥኖ ደራሽ ኃይሉ መሆኑን ለቢቢሲ ተናግረዋል። ፈጥኖ ደራሽ ኃይሉ ግን እስካሁን ምንም ያለው ነገር የለም። የሱዳን ጦር በጀኔራል ማህሙድ ሐምዳን ዳጋሎ ሀምቲ ጋር ከሚመራው የፈጥኖ ደራሽ ኃይል ጋር ጦርነት ውስጥ እንደሚገኝ የሚታወቅ ነው። የግድያ ሙከራ የተፈጸመው ጄኔራል አልቡርሃን በምስራቃዊ የአገሪቱ ክፍል በሰራዊት የምረቃ ስነ ስርዓት ላይ ታድመው በነበረበት ወቅት ነው ተብሏል። በምረቃ ስነ ስርዓቱ ማብቂያ ላይ በተፈጸሙ የሚሳኤል ጥቃቶች ቢያንስ አምስት ሰዎች መገደላቸው ተገልጿል። በግድያ ሙከራው አልቡርሃን ላይ የደረሰ ጉዳት ስለመኖሩ አልተገለጸም። ሮይተርስ የዜና ወኪል አልቡርሃን ላይ የግድያ ሙከራ የተፈጸመው በድሮን ጥቃት መሆኑን የዓይን እማኞች ጠቅሶ ዘግቧል። ይህ ጥቃት የተፈጸመው የአገሪቱ ጦር ዋና መቀመጫው ካደረጋት ፖርት ሱዳን 100 ኪሎ ሜትር ርቀው በሚገኝ ጊቤት በተባለ የጦር ስፍራ ውስጥ እንደሆነም ተገልጿል። የግድያ ሙከራ የመፈጸሙ ዜና የተሰማው የሱዳን መንግስት ቅድመ ሁኔታዎችን አስቀምጦ ከፈጥኖ ደራሽ ኃይሉ ጋር የሰላም ንግግር ለማድረግ ከተስማማ በኋላ ነው። የሱዳን መንግስት የሰላም ንግግር ለማድረግ የተስማማው በአሜሪካ ጥያቄ በስዊዘርላንድ በሚደረግ ድርድር ላይ ለመሳተፍ ታስቦ ነው። ይህ የሰላም ንግግር ለ15 ወራት ለዘለቀው የእርስ በርስ ጦርነት ማብቂያ ሊሆን ይችላል የሚል ተስፋን አጭሮ የነበረ ቢሆንም፣ በአልቡርሃን ላይ የተፈጸመው የግድያ ሙከራ የሰላም ተስፋውን ሊያጨልመው ይችላል የሚል ስጋት ፈጥሯል። ከዚህ ጋር በተያያዘ የሱዳን መንግስት በአሜሪካ መንግስት በቀረበ የድርድር ጥያቄ መሰረት ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማምቷል። 15 ወራትን ያስቆጠረው ጦርነት 10 ሚሊዮን ገደማ ሰዎችን እንዲፈናቀሉና 10,000 ሰዎችን እንዲገደሉ ምክንያት የሆነ ሲሆን፣ ሱዳን ቅድመ ሁኔታዎችን በማስቀመጥ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማምታለች። በአሜሪካና ሳዑዲ አረቢያ መሪነት በስዊዘርላንድ ጄኔቫ እንዲካሄድ ለቀረበው የድርድር ጥሪ የሀገሪቱ የውጭ ጉዳይ ሚኒስተር መንግስት ፈቃደኛ መሆኑን አስታውቋል። የሱዳን መንግስት ለመነጋገር ፈቃደኛ የሆነው በሱዳን ጦር መሪ ጄኔራል አልቡርሃን ላይ የግድያ ሙከራ ከመፈጸሙ ቀደም ብሎ ነው። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን ተከትሎ የፈጥኖ ደራሽ ኃይሎች መሪ መሐመድ ሐምዳን ዳጋሎ በሀገሪቱ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ በንግግሩ ለመሳተፍ ፈቃደኛ መሆናቸውን ወዲያው ማሳወቃቸው ይታወሳል። በግብጽ፣ በጅቡቲ፣ በኬንያ፣ በሳውዲ አረቢያና በሌሎች አካላት ሁለቱን ተፋላሚዎች ለማደራደር የተደረገው ሙከራ ውጤታማ ሳይሆን እንደዘለቀ የሚታወስ ነው። የሀገሪቱ ጦር ግን በሀገር ከጂነት ከፈረጀ የፈጥኖ ደራሽ ኃይል ጋር ለመደራደር ፈቃደኝነት አላሳይም። የጄኔቫው ጉባኤ ሁለቱን አካላት በአንድ ክፍል ውስጥ ለማገናኘት ለወራት ከተሞከሩ ሙከራዎች ቀዳሚው ይሆናል ተብሎ ይጠበቃል። የሱዳን የውጭ ጉዳይ ሚኒስተር ትላንት ማምሻውን ባወጣው መግለጫ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ፈቃደኛ ነኝ ቢልም፣ ሐምዳን ዳጋሎ የሚመሩት ጦር ከተቆጣጠራቸው ስፍራዎች እንዲለቅና ሌሎች አካባቢዎችን ለመቆጣጠር የሚያደርገውን ውጊያ እንዲያቆም ቅድመ ሁኔታ አስቀምጧል። በተጨማሪም በድርድሩ አጀንዳዎች ዙሪያ ከአሜሪካ ባለስልጣናት ጋር መነጋገር እንደሚፈልግ ገልጿል። ሮይተርስ እንደዘገበው ሱዳን ካሏት 18 ክልሎች ስምንቱን መቆጣጠር የቻለው የፈጥኖ ደራሽ ኃይሉ የሀገሪቱ ጦር ያቀረበውን ቅድመ ሁኔታ የመቀበል እድሉ ዝቅተኛ ቢሆንም፣ ሁለቱም ወገኖች ለመደራደር ያሳዩት ፈቃደኝነት አንድ እርምጃ ነው ተብሏል። በጄኔቫ የሚካሄደው ድርድር በአሜሪካና ሳዑዲ መሪነት የሚደረግ ሲሆን፣ የአፍሪካ ህብረት፣ ግብፅና የተባበሩት አረብ ኤሚሬትስ በታዛቢነት እንደሚታደሙ ተገልጿል። 15 ወራትን ያስቆጠረው ጦርነት 10 ሚሊዮን ገደማ ሰዎችን እንዲፈናቀሉና 10,000 ሰዎች እንዲገደሉ ምክንያት ሆኗል።
በተጨማሪም ብሔርን መሰረት ያደረጉ ግድያዎች የተስፋፉ ሲሆን፣ በተለይም የፈጥኖ ደራሽ ኃይሎች ጦር በምዕራብ ዳርፉር የብሔር ጥቃት ፈጽሟል የሚል ክስ ይቀርብበታል። አሜሪካ በቅርቡ የሱዳን ተፋላሚ ኃይሎች የጦር ወንጀል ፈጽመዋል የሚል ድምዳሜ ላይ መድረሷን ማሳወቋም ይታወሳል።